ሰላም ሰላም ውድ ተማሪዎች፣ ባለፈው ለታ ስለ placement የተወሰነ መረጃዎችን አጋርቻችሁ ነበረ። በዛሬው እንግዲህ ይዘንላችሁ የመጣነው ከ46ቱ ዩኒቨርሲቲዎች ውስጥ የራስ ገዝ ከሆኑ ዩኒቨርሲቲዎች ስለ አዲስ አበባ ዩኒቨርሲቲ ይዘንላችሁ መጥተናል። ይህ መረጃ እንግዲህ አዲስ አበባ ዩኒቨርሲቲ ውስጥ join ለማድረግ የሚፈልግ ተማሪ ምን አይነት መስፈርቶችን አሟልቶ መገኘት አለበት በ2016፣ እንዲሁም የተሻለ የዩኒቨርሲቲ ውጤት መግቢያ ካመጣ በኋላ ወደ አዲስ አበባ ዩኒቨርሲቲ መግባት ፍላጎት ካለው ታዲያ ምን መስፈርቶችን አሟልቶ መገኘት አለበት አንድ ተማሪ ከሚለው የራሱን የሆነ መተዳደሪያ ደንብ ይዞ ነው እንግዲህ ዛሬ መግለጫ በሰጡት። ከቲክቫህ ኢትዮጵያ እንዳገኘነው ከሆነ አዲስ አበባ ዩኒቨርሲቲ የአዲስ ተማሪዎችን ቅበላ አሰራርን አስተዋወቀ። እንዴት ነው ይህን ያስተዋወቀው? በአዲሱ በ2017 ዓ.ም የአዲስ አበባ የተማሪዎችን ቅበላ አሰራር በተመለከተ ዛሬ ጋዜጣዊ የሆነ መግለጫዎችን አውጥቶ ነበሩ። ይህም እንግዲህ ታማኝ የሆነ መረጃ ቲክቫህ ኢትዮጵያ መግለጫውን ተከታትሎ የዩኒቨርሲቲው የላቀ ውጤት ያስመዘገቡና ልዩ ብቃት ያላቸውን ተማሪዎችን አወዳድሮ እንደሚቀበል በዚሁ መግለጫ እንዳስተዋወቁ ነው። የዩኒቨርሲቲው ተጠባባቂ ፕሬዝዳንት የሆኑት ዶክተር ሳሙኤል ክፍሌ የራስ ገዝ ዩኒቨርሲቲ ሆኖ የተቋቋመው የዩኒቨርሲቲ ተቋማዊ ነጻነት፣ አስተዳደራዊ ነጻነት፣ የፋይናንስ ነጻነትና አካዳሚክ ነጻነት ማግኘቱን፣ እነዚህ ነጻነቶችን ማግኘቱን ገልጸዋል። ይህም መምህራኑን ሆነ ተማሪዎችን የመምረጥ መብት ይሰጠዋል ሲል ገልጸዋል። አዲስ ይተገበራል በተባለው የቅበላ አሰራር በ2014፣ 15 እና 16 ዓመተ ምህረት የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና መልቀቂያ ፈተናን ወስዶ የማለፊያ ነጥብ ያገኙ ተማሪዎችን የሚወጣውን መስፈርት ታሳቢ አድርጎ በዩኒቨርሲቲ ፕሮቶኮል መመዝገብ እንደሚችሉ በዚህ website ማለት ነው፣ በዚህ website የሚችሉ መሆኑን ዩኒቨርሲቲው አስታውቋል። ታዲያ መስፈርቶች ምንድን ናቸው ብለን በጠየቅናቸው ጥያቄ መሰረት ዶክተር ሳሙኤል አንዱ መስፈርት የ12ኛ ክፍል መልቀቂያን ፈተና ከ50% በላይ ማምጣት እንደሆነ ገልጸዋል። ይህ ግን የሚመዘገቡ ተማሪዎችን ቁጥር በማገናዘብ መልኩ ከ60 በላይ ወይም ከ70% ድረስ ከፍ ሊል እንደሚችል ጠቁመዋል። በመቀጠልም ዩኒቨርሲቲ በራሱ የራሱ የሆነ የሚያዘጋጀው መግቢያ ፈተና ወይም undergraduate admission test የምንለውን የሚኖረው ሲሆን ይህ ፈተና ማለፍም ሌላኛው የዩኒቨርሲቲ ያስቀመጠው መስፈርት እንደሆነ ብለዋል። ፈተናው ምን አይነት መልክ ይኖረዋል ተብሎ በተጠየቀላቸው ወይም በቀረበላቸው ጥያቄ በሰጡት መልስ በዩኒቨርሲቲ መማር ለሚፈልጉ ተማሪዎች የሚቀርበው ፈተና ይዘት ምን መልክ አለው በሚለው ለቀረበላቸው ጥያቄ ይህን ብለዋል። ይህ ፈተና ወይም scholastic aptitude ወይም aptitude መልክ የሚኖረው እንደሆነ ጠቅሰው የተማሪዎችን የቋንቋና እንዲሁም የቀመር አቅማቸውን የሚለካ እንደሚሆን ጠቁመዋል። ፈተናው ከሌሎች የመግቢያ ፈተና ወይ መግቢያ ፈተና ጋር ተመሳሳይነት ሊኖር እንደሚችል ያነሱት ፕሬዝዳንቱ፣ ሆኖም የሚወጣው ፈተና ሙሉ በሙሉ የዩኒቨርሲቲው እንደሚሆን አስረድተዋል። ክፍያ እና የ scholarship ሁኔታውን በተመለከተ ምን ተባለ ተብሎ በተጠየቀላቸው ጥያቄ በዩኒቨርሲቲ ለመማር ጥያቄ የሚቀርበው ተማሪዎች በሁለት አይነት መንገድ እንደሚስተናገዱ ፕሬዝዳንቱ ገልጸዋል። አንደኛውን መስፈርት አሟልተውና ሙሉ ክፍያ ከፍለው የሚማሩ ተማሪዎች ሲሆኑ ሌላኛው መንግስት sponsorship እንዲሰጣቸው የሚጠየቁ ተማሪዎች ናቸው። ይህንን በተመለከተ የተቀመጠ ኮታ ወይም እንደሌለ የገለጹት ዶክተር ሳሙኤል እንደ እቅዳቸው ግን በ50% በመንግስትና 50% በግል ወጪዎች የሚሸፈንላቸው ተማሪዎች ለመቀበል እንደሆነ ገልጸው ካልሆነም ቁጥሩ በተወሰነ መልኩ ልዩነት ሊኖረው እንደሚችል ጠቁመዋል። መንግስት ከፍተኛ ብቃት ያላቸውን ተወዳዳሪ የሆኑ ተማሪዎችን ለሀገር በሚፈለጉ የስልጠና መስኮችን ወጪን ጨምሮ በመሸፈን የሚያስተናግዱበት ስርዓት እንደሚኖር እና ለሴቶችም ለአካል ጉዳተኞችና ለታዳጊ እና ለሴቶች ለአካል ጉዳተኞች ተማሪዎችን በሚያመላክት ወቅት ብዙ ቅጾችን እንደሚያሟላ፣ የ scholarship የሚጠየቁ ተማሪዎችን ከፍሎ መማር እንደማይችሉና የሚያሳይ ማስረጃ ከሚመለከተው አካል ማሟላት እንደሚጠበቅባቸውና የሚያስገቡት መረጃ ትክክለኛ መሆኑን እንደሚጣራና ሐሰተኛ ሆኖ ከተገኘ የሕግ ተጠያቂ እንደሚያስከትል ጭምር አስተዋውቋል።
ተጨማሪ መረጃዎችን ዩኒቨርሲቲ በተከታታይ እንደሚሰጥ አረጋግጧል። ይህንን መረጃ ያገኘነው ከቲክቫህ ኢትዮጵያ እንደሆነ ነው። So እንግዲህ ባለፈው በነገርኳችሁ ከ46ቱ ዩኒቨርሲቲዎች መረጃ ይዘንላችሁ እንቀርባለን ባልነው መሰረት ዛሬ እንግዲህ ስለ አዲስ አበባ ዩኒቨርሲቲ የተወሰኑ መረጃዎችን ዛሬ ጋዜጣዊ መግለጫዎችን ተከታትለን ይዘንላችሁ መጥተናል። በቀጣይም እንደዚህ አዲስ ነገሮች ሲኖሩ እናሳውቃችኋለን። ቻናላችንን subscribe፣ like፣ share እና comment በማድረግ የራስዎትን አስተያየት ያካፍሉን። እጅግ በጣም አድርገን እናመሰግናለን። ሰላም ለእናንተ ይሁን።